ሰላም፣ እንዴት ናችሁ? ዛሬ በትዳር ዓለም ውስጥ ስንኖር ሴቶች ምን ማድረግ አለብን፣ ትዳራችንንስ እንዴት መያዝ አለብን የሚለውን ነገር እናያለን። የሰው ልጅ ጋብቻ በመመስረት ለተፈጥሯዊ ፍላጎቶቻችን ተገቢውን ምላሽ ይሰጠናል። ትዳር ከፈጣሪ የሚሰጠን ትልቁ ነገር ነው። ለዚህም ነው ወጣቶች ቅዱሱን የጋብቻ ውል በመፈጸም የደስታን ሕይወት የሚጀምሩት። በትዳር ዓለም ውስጥ እጅግ በጣም መልካም ነገሮች የሚታዩበት፣ በክፉም በደግም አብሮን የሚሆን አጋር ፈጣሪ በትዳር ውስጥ ትልቁን ተቋም ሰጥቶናል። ታዲያ እግዚአብሔር ይህንን ድንቅ በረከት ሲሰጠን ባለማወቅም ይሁን ባለማስተዋል ፈጣሪ የሰጠንን ደስተኛ ሆነን ማሳለፍ ስንችል የምንሰራቸው ስህተቶች ብዙ ናቸው። ከእኔ ምን ይጠበቃል የሚለውን በደንብ ካወቅን፣ ያንን ተግባራዊ ለማድረግ ከቻልን ያማረና ደስተኛ የሆነ የትዳር ህይወት እንደሚኖርን ግልጽ ነው። በእርግጥ በትዳር መካከል ግጭት እንደሚኖር እንዲፈጠር የሚያደርጉ ብዙ ምክንያቶች ቢኖሩም ዋናው ነገር ግን እነዚህን ስህተቶች እንዳይፈጠሩ ለማድረግ ወይም ደግሞ ከተፈጠሩስ እንዴት ልፍታው ብሎ ማሰብ እውቀትን ይጠይቃል። እውቀትን ማዳበር ግድ ይላል። ስለዚህ አሁን የምናየው ሴቶች ለባሎቻቸው ለትዳራቸው ምን ማድረግ እንዳለባቸው ቢያንስ ሶስት ነገሮችን በትንሹ እንመለከታለን። አንደኛ፣ ባልሽን ማክበር ነው። የሰው ልጅ በተፈጥሮ መከበርን ይፈልጋል። ነገር ግን አብዛኛውን ጊዜ እኛ ሰዎች ለሌላ ሰው ክብር መስጠት ፈቃደኛ አይደለንም። ይህንን ማስተካከል ይኖርብናል። ወንድ ልጅ በተፈጥሮ ክብር ይፈልጋል። በተመሳሳይም ሴት ልጅ እንደዛው። ታዲያ ባልሽን ማክበርሽ አንቺ ጋር የሚፈጥረው ምንም ችግር አይኖርም። ነገር ግን ደስተኛ የሆነ የትዳር ህይወት እንዲኖርን ትልቅ አስተዋጽኦ አለው። ምክንያቱም ያ ሰው ከቤት ውጭ በሚሆንበት ጊዜ ከብዙ ሰዎች ጋር ሲገናኝ የሚያጋጥመው መጥፎም ይሁን ጥሩ ነገሮች ሊኖሩ ይችላሉ። ሰዎች ሊያናድዱት፣ ሊያስቀይሙት፣ ስራ ቦታ ላይ ብዙ ችግሮች ሊፈጠሩ ይችላሉ። እናም እንደ ሚስት ቤት ውስጥ ክብርና ድጋፍ እንድትሰጪው ይፈልጋል። ሁሌም ቢሆን ጥቃቅን የምንላቸው ነገሮች ትልቅ ዋጋ አላቸው። ለምሳሌ በሚያወራበት ጊዜ አለማቋረጥ፣ ሰላምታ ስንሰጥ ፍቅር በተሞላበት በትህትና ማናገር፣ ከሌሎች ሰዎች ፊት መጥፎ ንግግሮችን አለመናገር፣ ከተቻለም ማድነቅ፣ ለልጆቻችሁ አባቶቻቸውን እንዲያከብሩ ማስተማር፣ ሁሌም መልካም ነገሮችን በማድረግ አንቺም ወይም እሱ ከስራ ስትገቡ መልካም አቀባበሎችን በመቀበል በፈገግታ የምትቀበይበት መንገድ በፍቅር መሆን አለበት። እነዚህ ቀላል ነገሮች እዛ ሰው ላይ መልካም ነገሮችን ይፈጥራሉ። አንዳንድ ሴቶች ይህንን ማድረግ ይከብዳቸዋል። ይህ እይታችንን አለማስተካከል ነው፣ ማለትም አመለካከታችንን። እነዚህን ቀላል ነገሮች በማድረግ ትዳራችንን ሰላም መስጠት፣ ደስተኛ ማድረግ እንችላለን። ሌላው ንግግሮቻችን እዛ ሰው ላይ ትልቅ ተጽዕኖ ይፈጥራሉ። እኛ የምንናገራቸው ነገሮች ነገ ላይ እሱም እኛን ከመናገር ወደ ኋላ አይልም። ራሳችንን አክብረን እሱንም አክብረን ራሳችንን ማስከበር አለብን። በንግግሮቻችን መሃል መደማመጥ፣ መልስ ለመስጠት አለመቸኮል፣ ስሜት የሚጎዱ ንግግሮችን በምንነጋገርበት ጊዜ ፍቅራችንን፣ መተማመናችንን ይሸረሽርብናል። ለፍቺ ሊያደርጉን የሚችሉ ተመሳሳይ ግጭቶች ሊፈጠሩብን ይችላሉ። እናም የምንናገራቸውን ንግግሮች ለይተን ማወቅ ይኖርብናል። ሁለተኛ፣ ማማረርን ማቆም። በእርግጥ ችግር የማያጋጥመው ሰው የለም። ችግሮቻችንን ለሰዎች ስናወያያቸው ሰላም ይሰጠናል። ነገር ግን ለሁሉም ጊዜ አለው። እናም በእንደነዚህ አይነት ነገሮች ባሎችን ሁሌ ማማረር አስፈላጊ ነገር አይደለም። አንዳንድ ሰዎች ምናልባት ያ ሰው ከስራ ከሆነ የሚመጣው ከስራ ደክሞ እንደሚመጣ ባለማሰብ ገና ሳይረጋጉ እንደገቡ የማማረር፣ ብሶትን የመበሳጨት ነገር ይታይባቸዋል። አንድን ነገር ስንገባበት አምነንበት ነገ የተሻለ እንደሚሆን አምነን ነው። ስለዚህ በየጊዜው መወቃቀስ፣ ማማረር ለትዳር ሰላምን ማሳጣት ነው። ብዙ ጊዜ እኔ የምመለከታቸው ነገሮች አንዳንድ ሰዎች ላይ በእያንዳንዱ ነገር መጨቃጨቅ፣ ምናልባትም ቤት ውስጥ ልጆች ካሉ ቢያስቸግሩ ልጆች እያስቸገሩኝ ብላ እሱን የምትጨቃጨቅ አትጠፋም። ቤት ውስጥ በስራ ብቻዬን ሌሎች ነገሮችንም እያነሱ መወቃቀስ አስፈላጊ ነገር አይደለም። በተለይ ቤት ውስጥ በልጆች በተለያዩ ምክንያት ቤት ውስጥ የሚያሳልፉ እህቶች እነዚህን ነገሮች በመቀበል ከልጆቻችሁ ጋር ያለንን ጊዜ፣ ከባሎቻችሁ ጋር ያላችሁን ጊዜ በመልካም ነገር በማሳለፍ ነገ የተሻለ ነገር እንደሚመጣ በማቀድ የተሻለ ነገርን በመስራት እንደምንችል እያሰብን ትዳራችንን መጠበቅ አስፈላጊ ነገር ነው። ሌላው የማይሆን ንግግር እያነሱ መወቃቀስ፣ መጨቃጨቅ። ለምሳሌ የእከሌ ባል እንዲህ አድርጎላት፣ እነሱማ የሚለብሱት ልብስ እና እነ እከሌማ እንዲህ አድርገው እንደዚህ ሆኖ የሚሉ ንግግሮችን ማቆም። ምክንያቱም እኛ የራሳችንን ሕይወት ደስተኛ ሆነን እንጂ መኖር ያለብን እነ እከሌ እንደዚህ ሆኖ የሚሉ አስተሳሰቦች ለትዳራችን ጥሩ አይሆኑም። ሰዎች በስራ ሰዓት ምን እንደሚያጋጥማቸው አይታወቅም። ስለዚህ ቤቱም እረፍት የማያገኝ ከሆነና ከአንቺ ጋር ሁሌ የሚጨቃጨቅ ከሆነ ለመራቅ ምክንያቶችን ይፈልጋል። ከቤቱ መራቅ ይጀምራል። ወደ ቤት ከመግባት ይልቅ በምክንያቶች ሌላ ቦታ መሄድ፣ ሌላ ቦታ ማምሸት፣ በሂደት እንደነዚህ አይነት ነገሮች ይከሰታሉ። በዚህ መልኩ ችግሮችን ማቅረብ ተወዳጅ ሊያደርግሽ አይችልም። በመጨቃጨቅ ሳይሆን በመመካከር መልኩ ለችግሮቻችሁ መፍትሄ ለማበጀት መሞከር። ይህ ለትዳር ትልቁ ነገር ነው። ሶስተኛ፣ ስህተትን አለመፈለግ። ሰዎች እንደየመልካችን ሁሉ ሁሉም ነገራችን ይለያያል። አንዱ ረጅም፣ አንዱ አጭር፣ አንዱ ቀይ፣ አንዱ ጥቁር፣ ትዕግስተኛ፣ ተናዳጅ፣ ብዙ ነገሮች። ነገር ግን የተሟላ የትዳር ጓደኛ እንዲኖረን እንፈልጋለን። ግን የሰው ልጅ ደግሞ ፍጹም አይደለም። ስለዚህ ስህተትን መፈለጋችንን ማቆም አለብን። ሰው ይሳሳታል። ነገር ግን ለምን ተሳሳተ ብለን ትንሽዬ ስህተት ከመፈለጋችን በፊት ያንን ሰው ለመረዳት መሞከር። አንዳንድ ሰዎች ያገኙትን ጥቃቅን ስህተቶች በማጋነን ከሌላ ከባድ ችግር ጋር ያያይዙታል። ታዲያ ያ ስህተት የዛን ሰው መልካም ነገሮች ሁሉ ያጠፋባቸዋል። እነዚህን ነገሮች በማስተዋል እየተመለከትን ትዳራችሁን ማደስ ይኖርባችኋል። ሌላው ደግሞ በተለያዩ ምክንያቶች ከሌላ ሰዎች ጋር በማወዳደር ትንሽዬ ስህተት መፈለግ። ይህንን መሰሎች ባህሪዎች ለዛ ሰው የሚያሳድርበት ተጽዕኖ ከፍተኛ ነው። ስለዚህ የትዳር አጋርሽን አንቺ ልታስተካከያቸው የምትችያቸው ጉድለቶች ሊኖሩት ይችላሉ። መፍትሄ ነው የምትይውን በብልሃት ነገሮችን ለማስተካከል መሞከር። በትዳርሽ ደስተኛ ልትሆኚ፣ ስኬታማ ልትሆኚ የምትችይው በትዕግስትና በማስተዋል ነው። በእያንዳንዱ ነገር ስህተት በመፈለግ ሳይሆን ሁሌም ነገሮችን በማስተዋል ማየት፣ በብልሃት መመልከት። እነዚህ ነገሮች በትዳርሽ ውስጥ ደስተኛ ሆነሽ እንድትኖሪ ሊያደርጉሽ ይችላሉ። አራተኛ፣ አግዢው። ለሚያደርጋቸው የስኬት ሂደቶች የበኩልሽን ማገዝ። የትዳር አጋርሽ መድረስ ካለበት ትልቅ ደረጃ እንዲደርስ የበኩልሽን ማገዝ፣ እሱ በተሰማራበት የስራ ዘርፍ ማበረታታትና የበኩልሽን በማድረግ ለስኬት እንዲበቃ ማገዝ ትችያለሽ። ለምሳሌ ቤት ውስጥ ለሱ ተስማሚና ምቹ ሁኔታዎችን መፍጠር፣ አኗኗራችን የእሱን ስኬት በማይገታ መልኩ ማድረግ፣ በሚሰማራበት የስራ ዘርፍ ላይ የተሻለ ነገር እንዲያመጣ በማበረታታት፣ ሌሎች ሀሳቦችን በማምጣት፣ በመወያየት ለሱ የሚጠቅሙ ነገሮችን በማድረግ ማገዝ ይቻላል።
እነዚህን በየጊዜው የማድረግ ልምድ ማዳበር። አምስተኛ፣ አለመጠራጠር። ሚስት ባሏን መከታተል ተገቢ ቢሆንም ነገር ግን እምነት እስከ ማጣት ደረጃ መድረስ ከባዱ ነገር ነው። ተጠራጣሪ ሴት መሆን የለብንም። ነገር ግን አግባብ ባለው መንገድ ሁሉንም ነገር ማስኬድ ተገቢ ነው። አንዲት ሴት ተጠራጣሪ ከሆነች በእያንዳንዱ ነገር አእምሮዋ ሊያርፍ አይችልም። ከሆነች ሴት ጋር ቢያወራ ወይም ደግሞ ከስራ ባልደረቦቹ ጋር ቢያወራ በእያንዳንዱ ነገር ልትጠራጠር ነው። ይህ ደግሞ ለመልካም ነገሮች የሚያደርጋቸውን ወይም ደግሞ ከስራ ባልደረቦቹ ጋር በሚያደርጋቸው ነገሮች ሁሉ አንቺ ባሰብሽው መንገድ ልትጠራጠሪ ነው። ስለዚህ አንድ ነገር ላይ ማረጋገጫ ሳትይዥ ባሌ ታማኝ አይደለም የሚል ደረጃ ላይ ትደርሻለሽ። ይህ ሲሆን ደግሞ ሁሌም ስለዛ ነገር ስለምታስቢ ነገሩ እየተለመደ ይመጣና ቀስ በቀስ ወደ ጭቅጭቅ፣ ቤት ውስጥ ሰላም ማጣት፣ የተለያዩ ነገሮች ይፈጠራሉ። ትዳር እስከ መፍረስ ደረጃም ሊያደርስ ይችላል። አንድን ነገር በደንብ ማጤን አስፈላጊ ነው። ሴትም ሆነች ወንድ ምክንያታዊ ለመሆን መሞከር። በእርግጥ በእንደዚህ አይነት መንገድ ላይ ወንድም ሆነች ሴት ኃላፊነት መውሰድ አለባት። ወንድ ልጅ ኃላፊነት መውሰድ አለበት፣ መፍትሄውም በእጁ ስለሆነ። ይህ ማለት ራስን መጠበቅ፣ ሚስትን ከሚያጠራጥራት ነገር መራቅ አስፈላጊ ነገር ነው። ሴትም ብትሆን እንደዛው። በዚህ መንገድ ትዳርን ከመፍረስ መታደግ ይቻላል።